ለእግዚአብሔር ክብር ይሁን። በሁሉም ነገር፣ በሁሉም ነገር እኛ ልንሰጠው ከምንችለው በላይ እግዚአብሔር በባህሪው ይመስገን። ቅድም ሲዘመር እግዚአብሔር ትልቅ ነው እና አንዳንዴ እጅግ ገልጸነው ገልጸነው በቃ አክብረነው የጨረስን የሚመስለን ሰዓት አለ። ግን ምኗንም አልነካናትም። እሱ ትልቅ ነው። ከቃላታችን በላይ ነው። ከመረዳታችን፣ even ከእምነታችን፣ even ከተጻፈው በላይ ነው። የተጻፈው ለእኛ ልክ ነው። አምነን የምንድንበት፣ የዘላለም ሕይወት የምናገኝበት እሱ አምላክ መሆኑን፣ አባት መሆኑን፣ ከዚህ ሕይወት በኋላ ሌላ ሕይወት፣ ዋናው ሕይወት እዛ እንዳለ እና የእሱን መንግስት እንድናቅ የተጻፈ እንጂ ያ እንኳን ማንነቱን አይገልጸውም። Even መላእክት እንኳን እግዚአብሔርን ገልጸው ተርከው ማንነቱን መናገር አይችሉም። አብ ሊገልጠው ካልወደደ በቀር ወልድን ማንም ሊያውቀው አይችልም። ወልድ ሊገልጥለት ካልወደደ በቀር አብን ማንም አያውቅም። ዮሐንስ ወንጌል ሲጻፍ እግዚአብሔርን ማንም ያየው የለም ሲል በእርግጥ እነ ሙሴ በራእይ በተለያየ ተአምራት ለሰው በሚገባው በጣም በትንሽ ነገር ራሱን እግዚአብሔር ገልጧል። ያ ማለት ግን መለኮታዊ ማንነቱን ተረዱት፣ አዩት ማለት አይደለም። በእቅፉ ያለው አንድ ልጁ ተረከው ነው የሚለው። እሱ ከፍጥረታዊ ወይም ከመላእክት ዓለም ወጣ ያለ መለኮት ስለሆነ ነው። የክርስቶስን deity የሚናገር ክፍል ነው እና እግዚአብሔር ይመስገን። ነገር ግን መንፈስ ቅዱስን እየሰጠን፣ ጸጋውን እያበዛልን፣ ለእኛ ሐሴት የምናደርግበት፣ እሱን የምንወድበት፣ መንገዳችን የምናስተካክልባቸው ነገሮች ይሰጠናል። እግዚአብሔር ይመስገን። ለዚህ ነው እንግዲህ ሐዋርያው ጳውሎስ I think እችን ምድር በስጋው ከዚህ ስጋ ልውጣ፣ በስጋ ልሁን ወይስ በመንፈስ I'm not sure ይላል አይደለም። ብቻ አንድ ሰው እስከ ሶስተኛው ሰማይ ተነጠቀ ይላል። ስለ ራሱ ነው የሚናገረው። በዛ ግን ሰው ሊናገረው ቃላት የሌለው ነው። በዚህ ፕላኔት ውስጥ በፍጹም የሚገለጥ አይደለም። እዛ ያየሁት ሶስተኛው ሰማይ ላይ ያየሁት አለ እና በዛ ልክ ደግሞም ስንሄድ ያም የሚገልጠው አይደለም። ሶስተኛ ሰማይ የሚገልጠው አይደለም እግዚአብሔር። እና ቅድም እንደተዘመረው እግዚአብሔር ምንድን ነው? በጣም ትልቅ ነው፣ ትልቅ ነው። እግዚአብሔር ይመስገን። ዛሬ እንግዲህ ክረምቱ እየመጣ ነው። ክረምቱ መምጣቱን በመገለጥ አይደለም የምናየው፣ ትንቢት አያስፈልገንም። ብርዱ መጥቷል አይደለም? ጃኬት ደራርበን ነው። ቅዝቃዜው አለ። ግን ይሄ የአውሮፓ እና የአሜሪካ ክረምት really ቀላል አይደለም። ስለዚህ ክረምቱ ከመግባቱ በፊት ሁሌ በየዓመቱ በእግዚአብሔር ፊት ቤተሰባችንን ይዘን ራሳችንን አቅርበን እንጸልያለን። ዓመቱ ላይ ደግሞ ስላረገልን ስለ በጋው እግዚአብሔር እናመሰግናለን። እና ዛሬ ይሄ ቀን ነው በእግዚአብሔር ፊት የምንታይበት፣ እግዚአብሔርን አመስግነን የምንማልድበት፣ ከክፉ ነገር እንዲጠብቀን ተግተን የምንጸልይበት ነው። እሱን ለትምህርቱ በኋላ መጨረሻ ላይ ለጸሎት የሚኖረን ርዕሶች ይኖራሉ። ያን ጊዜ አንድ በአንድ እያነሳን እንጸልያለን። ከእግዚአብሔር ቃል ዛሬ የምንካፈለው፣ if you want to read, for those who are youngsters and teenagers, I'm going to read from the Bible, which is from Acts chapter 2, starting from verse 26 up to 28. So if you have your Bible, you may just open it and read it from that chapter. So you will get some idea, spiritual idea or guidance that you can interpret it into Your life and apply it in your daily path that God has given. But I wish I preach it the whole chapter in English, but our beautiful language, as you know that we have heavenly language, that's Amharic. So some of you, you may understand it. I know you speak or you just hear the language. So, but the purpose what we are collecting you here today is we are going to pray at last as a family. Okay. የሐዋርያት ሥራ ምዕራፍ 2 ላይ ቆመን እናነባለን። ከ36 እስከ 39 እስከ 40 ድረስ ብናነበው ይጠቅመናል። እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ወይም አስረግጦ በቃ ምንም ሳያመቻምች without any compromising ይወቅ ይረዳ ብሎ ይጽፍና ምላሹ ቁጥር 37 የሕዝቡ ምላሽ ይህንን በሰሙ ጊዜ ልባቸው ተነካ ይላል። ውስጣቸው ያለው ውስጣቸው ነፍሳቸው ውስጥ ያለው መንፈሳቸው ውስጥ ያለውን ነገር ነው የነካው እግዚአብሔር። ጴጥሮስንና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ as a collective አላለም፣ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ ወይም ክርስቶስ ኢየሱስን አምናችሁ ተጠመቁ፣ ወይም የኢየሱስ ክርስቶስ የማዳን ስራ አምናችሁ ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። ይሄ የመንፈስ ቅዱስ ስጦታ በእነሱ ላይ ብቻ የሚቆም አይደለም። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላክም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉና ነው አላቸው። በብዙ ሌላ ቃልም ያልተጻፈው ብዙ የተናገረው ያስተማረው ነገር አለ ማለት ነው። መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ከዚህ ጠማማ crooked generation save yourself ብሎ መከራቸው ይላል። እንጸልይ። እግዚአብሔር አምላካችን አባታችን ሆይ በእውቀትህ ምራን። የምንነካበት ነፍሳችን ድና የምትቀርበት ለእኛም ብቻ አይደለም ለትውልድም የሚተርፈውን መንፈስ ቅዱስና ኃይልንም ስጠን። ዛሬ በዚህ ቃል ጌታ አምላክ ሆይ መሰማሪያ አድርግልን፣ መመሪያ አድርግልን። በውስጣችን የሚበዛ አይነ ልቦናችንን የሚከፍት ካንተ ሐሳብ፣ ካንተ እውቀት፣ ካንተ እቅድ የማዳን ስራ ጋር በእርግጥ የምንስማማበት ነፍሳችን ድና የምትቀርበት የህይወት መዝገብ የሚከፈትበት ቀን ይሁን። ለወደቁ የሚነሱበት፣ ላልተረዱ ላልታያቸው የሚታይ የሚድኑበት ቀን ይሁን በክርስቶስ ኢየሱስ ስም። እግዚአብሔር አምላክ ሆይ አንተ ምራን፣ አስተምረን። በቀረው ዘመን በዚህም በመጨረሻው በወደቀው ትውልድ አድነን ጌታ አምላክ ሆይ ከመሰናከል ከመጥፋት ለአንተ ቃል፣ ለአንተ መንፈስ፣ ለአንተ ዓላማ እሺ የምንልበት የምንታዘዝበት መንፈስና ልብ ይሆንልን። ልጆቻችንን አድናቸው ጌታ አምላክ ሆይ እንጸልያለን። ይህ መረዳት ለዚህ መልስ ለዚህ ጥያቄ ምላሽ ካንተ ዘንድ ይሁን። የነፍስ ጥያቄያቸው ይመለስ። የመንፈስ፣ የአእምሮ፣ የእምነት ጥያቄያቸው እግዚአብሔር ሆይ የሰማይ መንገዳቸውን የሚያስተካክሉበት ቀን ይሆንላቸው። እግዚአብሔር ሆይ ከጥፋት ከወደቀው corrupted ከሆነው ትውልድ አድናቸው። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንደዚህ እንየው። እግዚአብሔር ምላሽ መልስ ይሰጣል። እግዚአብሔር ምሪት፣ አቅጣጫ ይሰጣል፣ ይናገራል። እንዳውም ቃሉ እንደሚለው ሰው አይረዳውም፣ ሰው አይገነዘበውም እንጂ እግዚአብሔር በአንድም በብዙም ጎዳና ወይም መንገድ ይናገራል ለሰው ልጆች። እግዚአብሔር ራሱን ደግሞ ይላል ያለ ምስክር ፈጽሞ አልተውም። From generation to generation የእሱን ፈጣሪነት፣ የእሱን አምላክነት፣ የእሱን የማዳን ስራ ያለ ምስክር፣ ያለ ማረጋገጫ፣ መለኮታዊ ማረጋገጫ ሳይሰጥ አልተውም። So ሰው ሁሉ ያንን ቢረዳና ቢያቅ already እግዚአብሔር ገልጧል። ቢክድ ግን ሰው ራሱ የተካደ ይሆናል። እግዚአብሔር ለዘላለም በእውነቱ ጸንቶ ይኖራል ይላል። እንደሱ ነው ያስቀመጠው። እዚህ ክፍል የመዳን መልእክት ነው እግዚአብሔር ያመጣው። የመዳን፣ የደህንነት፣ የዘላለም ሕይወት ነው። Really አንኳር ነገር ነው። በፍጹም ስለ ምድር ጋር የተገናኘ መልእክት እዚህ ቦታ ላይ አላመጣላቸው። ብዙ የጸሎት ርዕስ ሰው አለው በግሉ፣ እያንዳንዳችሁ ሲል ብዙ ናቸው። የግል የጸሎት ሕይወት ጥያቄ ያላቸው። በዚህ ሰዓት ግን እግዚአብሔር እየመለሰው ያለው ያኛው የግል በየግላቸው የሚጸልዩት ለምድር ነገር በዚህ ስጋ ውስጥ ሳሉ ስለ ቤታቸው፣ ስለ ኑሯቸው፣ ስለ ልጆቻቸው፣ ስለ ትዳር፣ ስለ እርሻ፣ ስለ ሀብት፣ ስለ ስልጣን፣ ስለ ጥበቃ ሰው እንደሱ ይጸልያል። እንደሱም እንድንጸልይ መጽሐፍ ቅዱስ ያዘናል። እዚህ ቦታ ግን እግዚአብሔር የመለሰው መልስ የዘላለም ሕይወት ምላሽ ነው የሰጠው። ስለ ዘላለም ሕይወት፣ ስለ መዳን፣ ስለ ኃጢአት ስርየት ምላሽ ነው የሰጠው። ዛሬ emphasize የማደርገው ስለ ደህንነቱ ሳይሆን ሁላችን የዳን ስለሆን እዚህ በጌታ በኢየሱስ ክርስቶስ አምኖ ያልዳነ ሰው ያለ አይመስለኝም። ልብና ኩላሊትን የሚመረምር እግዚአብሔር ነው። የእድገት የእምነት እድገት ልዩነት እንዳለን as a pastor አውቃለሁ። ማን seriously ክርስቲያን እንደሆነ እንዳልሆነ ብትጠይቁኝ፣ genuine ብትጠይቁኝ እናገራለሁ። ዛሬ እግዚአብሔር ሰዎች ሊክዱት ለመካድ በር እንዳይኖር ወይም አላምንም ወይም አላውቅም ወይም አላየሁም ወይም አልሰማሁም ወይም አልገባኝም እንዳንል corner ውስጥ ያስገባናል። ሰዓቱን ያዘጋጃል፣ ስፍራውን ያዘጋጃል፣ መልእክቱን ያዘጋጃል። የመልእክቱን ፍቺዎች የተጻፉትን የትንቢት ቃሎች አስቀድመው በመንፈስ ቅዱስ በስጋና በደም ሳይሆን ከሰዓት እና ከዘመን ውጪ በመንፈስ ቅዱስ አይተው የተነበዩትን የነቢያትን ትንቢት የሚፈጸምበት ሰዓትና ስፍራ ቦታ ላይ ያመጣል። ከዛ በላይ ደግሞ በፍጹም አላየሁም አልሰማንም እንዳንል ስጋና ደም የማይሰራውን መለኮታዊ ስራ በዓይናቸው እያዩ በጆሯቸው እየሰሙ መሃል ሜዳ ላይ አስቀመጣቸው። ይሄ ነገር የተደረገው በበዓለ 50 ነው። መንፈስ ቅዱስ በቤተ ክርስቲያን ላይ ለመጀመሪያ ጊዜ ኃይል ቤተ ክርስቲያን ስትለብስ፣ ኃይል፣ ሰማያዊ ኃይል፣ መለኮታዊ ኃይል። ይሄ መለኮታዊ ኃይል እግዚአብሔር በስጋ ለባሽ ላይ መንፈሱን ለአንድ ሰው ወይም ለሁለት ሰው ለጥሪ ለአገልግሎት አይደለም። ይሄ ወይ ለንግስና ወይ ለነቢይነት፣ እሱ ሌላ ቅባት ነው። ይሄ በስጋ ለባሽ ላይ ሰዎች እንደገና የእግዚአብሔርን ልጅነት ከእግዚአብሔር ከእውነተኛው አባታቸው መለኮታዊ አባታችን መገኛችን ምንጫችን ጋር መተን እንደገና ቤተሰብ የምንሆንበት የትንቢት ቃል ኢዩኤል ምዕራፍ 2 ላይ ተጽፎ ነበር። አላችሁ እዚህ? ኢዩኤል ስንተኛው ላይ? ምዕራፍ 2 በስጋ ለባሽ ላይ ከመንፈሴ አፈሳለሁ። ይሄን ደግሞ የተስፋ ቃል ከአብ ተቀብዬ እኔ ለእናንተ ይሄን መንፈስ እስክልክላችሁ ኃይልን እስክትለብሱ ከኢየሩሳሌም ምን አታርጉ፣ አትውጡ። ቦታው ሁሉ ነግሯቸዋል። እነዚህ ደቀ መዛሙርት ኃይልን እስክትለብሱ በኢየሩሳሌም አትውጡ፣ ያን የተስፋውን መንፈስ አብ የሚልከውን የተስፋውን መንፈስ ተቀብዬ ለእናንተ አፈሰዋለሁ። ምን ካርግ ወደ አባቴ ሲሄድ ሳርግ፣ ገና ይሄ ሳያርግ የተናገረው ቃል ነውና ሌሎቹን audience ኦቹን ግን ሌሎቹን በፊታቸው አሁን ምን እናርግ የሚለው audience ኡ ግን በበዓለ 50 በየዓመቱ በእስራኤል መጥተው በእግዚአብሔር ፊት የሚሆኑበት ያንን የተስፋ ቃል እያሰቡ የሚጸልዩበት በዓል ነው እና ማንም እስራኤላዊ ካለበት የታመመ ካልሆነ በስተቀር የተማረከ ካልሆነ በስተቀር አይቀርም በዚህ ቀን። ለዚህ ነው ከተለያየ ሀገር 9 ሀገሮች ጠቅሷቸዋል። ካሉበት ቦታ በሙሉ መጥተው በዓለ 50ን በእግዚአብሔር ፊት ቀርበው የሚጸልዩበት ነው። እንደውም አጸላለያቸው ለየት ይላል። ከሰማይ በታች በጸሎት የተጉ አይሁድ በኢየሩሳሌም በሰለሞን መቅደስ ነበሩ። እነዚህኞቹ 12ቱ ወይም ከ12ቱ ጋር የነበሩ ደቀ መዛሙርት አይደሉም። ለበዓለ 50 መጥተው በኢየሩሳሌም ለስግደት እግዚአብሔር ላዘዘው ስርዓት፣ ለደነገገው ሕግ፣ ለሰጣቸው በዓል ደግሞ የምትሰበሰቡት በዚህ ቦታ ነው ብሏቸዋል እግዚአብሔር። So በዛ ቦታ ከሰማይ ከመላእክት ቀጥሎ ከሰማይ በታች በጸሎት ምን የሆኑ የተጉ አይሁዶች በዛ ነበሩ ይላል። So ይሄ serious ነፍስ እያፈሰሱ መንፈሳቸውን አፍስሰው እግዚአብሔርን በማክበር ለሱ በመገዛት ቤተሰባቸውንም ራሳቸውንም ይዘው ከሩቅ ስፍራ ከተለያየ ቦታ seriously and seriously የተሰበሰቡበት ቦታ ነው። When we are very serious, God is also serious to do something in our life. ከሰማይ በታች በጸሎት የተጉ። አጻጻፉ serious ነው። በጣም ኃይለኛ ጸሎት ነው። የእውነት ጸሎት ነው። የትጋት ጸሎት ነው። በዚህ ሰዓት መንፈስ ቅዱስ በሐዋርያት ላይ በእሳት አምሳል፣ በነጎድጓድ ድምፅ፣ በዳመና ድምፅ አይነት በሐዋርያት በተሰበሰቡበት በዝግ ቤት ውስጥ በተሰበሰቡበት ወረደ። ድምፁ፣ ነጎድጓዱ፣ እሳቱ ከተማው ውስጥ ያለው ሰው ሁሉ ያየዋል።
So እዛ ከተማ ውስጥ ያለው ይሄን ድምፅ ይሄን እሳት አላየሁም የሚል ፍጥረታዊ ሰው አይኖርም። Serious ነው እግዚአብሔር በዛ ሰዓት። Serious ነቱ የኢየሱስ ክርስቶስ በመስቀል ላይ መሞትና መነሳት so serious ነው። አብ it is very important ነው። So out of that importancy, divine importancy, አብ ያንን ኃይል ያንን መንፈስ ከሰማይ በእሳት የተለያየ ልሳናት በእሳት ልሳናት ከነጎድጓድ ድምፅ እና ከክብር ጋራ ከተማው ሁሉ የሚጸልዩም ሰዎች በቤታቸውም ያሉ ሰዎች ራሳቸውም ሐዋርያት በማርቆስ እናት ቤት ውስጥ ነው ይጸልዩ የነበሩት። ምክንያቱም ከሰለሞን መቅደስ አባረዋቸዋል። ስደት ላይ ናቸው፣ ተወግዘዋል። ቢያገኟቸው ሊገሏቸው ሊያስሯቸው ስለሚችሉ ለብቻ isolated ሆነው በሃይማኖት ምክንያት በክርስቶስ ኢየሱስ ምክንያት እንደ መናፍቅ፣ አሁን እኛ መናፍቅ እንደምንለው ተቆጥረው ሐዋርያት በፍርሃት፣ ነገር ግን የተስፋው ቃል direction ተቀብለዋል። ከአፉ ክርስቶስ ከማረጉም ከመሞቱ በፊት ይሄን ነገር ነግሯቸዋል። ይሄ ነገር ደግሞ በግልጽ የሚደረግ ነው፣ በስውር የሚሆን አይደለም። ለሁሉ ሰው ነው። ምክንያቱም የማዳን ስራው የኢየሱስ ክርስቶስ መሞት፣ በመስቀል ላይ መሞት፣ ስጋ መሆን፣ ማረጉ እግዚአብሔር ስጋ ለለበሰ በዛ በኢየሩሳሌም ለተሰበሰቡ ሰዎች ሁሉ በዓይናቸው ማየት አለባቸው፣ በጆሮአቸው መስማት አለባቸው። So አላየሁም፣ አልሰማሁም፣ አልነበርኩም፣ አላውቅም እንዳንል አድርጎ ነው እግዚአብሔር ማስረጃ፣ መለኮታዊ ማስረጃ የሚሰጠው። እግዚአብሔር ይመስገን። ያ ማስረጃ አምነን የኃጢአታችንን ስርየት እንድንቀበል ነው። ኃጢአት በጣም አደገኛ ነገር ነው። በጣም serious ነገር ነው። So religious ጨዋታ አይደለም ለእግዚአብሔር ወይም ለመንፈሳዊ ዓለም ወይም ለሰው ልጅ። ገዳይ ነው ኃጢአት፣ ጨለማ ነው ኃጢአት፣ ውድቀት ነው ኃጢአት። እንዳውም እንደ ኢሳይያስ እግዚአብሔርና ሰውን የለየ ነው ይላል። ከእግዚአብሔር በረከት፣ ከልጅነት፣ ከሱ ከሚሰጠን ስልጣን፣ ረድኤት፣ ከማስተዋላችን contamination ኑ ባህሪን ሁሉ የሚያበላሽ ነገር ነው፣ የሚያቆሽሽ ነገር ነው። ከዛም አልፎ ፍርድ ውስጥ የሚከት ነው። ከዛም ዝም ብለን ከቀጠል ሲኦል፣ ከዘላለም ሕይወት ምን መሆን መጉደል የሚባል ነገር አለ። ሲኦል ነው። So it is serious. Serious ስለሆነ ነው እግዚአብሔር መንፈስ ቅዱስን እያዩት ይህን ድምፅ እየሰሙ ደግሞ ድምፁን ከሰሙ በኋላ interpretation ኑ፣ what is the meaning of ይሄ የእግዚአብሔር መንፈስ ወይም ከሰማይ የምናየው እሳት፣ የምንሰማው ነጎድጓድ፣ ክብሩ፣ ኃይሉ ምንድን ነው? What is the interpretation? What is the meaning? What is this ለምንለው ደግሞ በየቋንቋቸው አንዳንዱ ከፍርግርግያ ነው፣ አንዳንዱ ከሮም ነው፣ አንዳንዱ ከሊቢያ ነው። አይሁድ ሆነው ተበትነዋል። የተለያየ ቋንቋ ይናገራሉ። ሮማይስጥ ይናገራሉ፣ ግሪካይስጥ ይናገራሉ። Name it። በእያንዳንዱ ቋንቋቸው የዚህ የሚያዩት ከሰማይ እየወረደ ያለው እሳት፣ በሐዋርያት ላይ እየወረደ ያለው መንፈስ ምስጢሩ ምን እንደሆነ በየቋንቋቸው interpret እያደረገ እግዚአብሔር ተናገራቸው። Interpret የሚያደርጉት ሰዎች ደግሞ linguistic፣ ይሄ የ language አስተማሪዎች አይደሉም። ከዩኒቨርሲቲ አላመጡትም።
ከምድር ከስጋና ከደም በፍጹም ከሰው አልመጡም። ከእግዚአብሔርና ከእግዚአብሔር ብቻ፣ ሰማያዊ ነገር መለኮታዊ ነገር ብቻ እንደሆነ እንዲረዱት እንዲያውቁት ያ እነሱም የማያውቁትን ቋንቋ ጴጥሮስ ምንድን ነው የምትናገረው ብትለው I don't know፣ እሳቱ ያ ልሳን በእኔ ላይ ወረደብኝ፣ ግን እናገረዋለሁ፣ ግን የአንድ ሀገር ቋንቋ ነው። ያ ቋንቋ መናገሩ ብቻ አይደለም፣ ያኛው ሰውዬ ሲሰማው ትርጉሙን ያውቀዋል። አሁን እኔ ግሪክኛ አልችልም። ድንገት የእግዚአብሔር መንፈስ መጥቶ በግሪክ ብናገር ግሪክ የሚያውቁ ሰዎች ለነሱ መልእክት ነው። So እዛ ለተሰበሰቡት ሰዎች፣ እግዚአብሔርን ሊፈልጉ ለመጡ ሰዎች፣ በጸሎት ለተጉ ሰዎች፣ መንገዱ ለጠፋባቸው ሰዎች የትኛው time ላይ እንዳሉ፣ ኢየሱስ በስጋ የተገለጠው በመስቀል ላይ የሞተው ማን እንደሆነ፣ ለምን እንደሞተ እግዚአብሔር አብ መንፈሱን ልኮ፣ ጴጥሮስ አይደለም፣ እግዚአብሔር አብ የሰማዩም የምድሩም ዋናው ባለቤት ፈጣሪ መንፈሱን ኃይሉን ድምፁን ልኮ በጴጥሮስም እዛ ባሉትም ደቀ መዛሙርት ለዛ ለተሰበሰቡት ሰዎች ሁሉ ተናገራቸው። አንዳንድ ጊዜ ቁም ነገር ሲነገር፣ መለኮታዊ ሲነገር ቀልደኛ ሰው አይጠፋም። የማይገባቸው ቀልደኛ፣ ፌዘኛ። እና እነዚህ ሰዎች በጠዋት የወይን ጠጅ ጉሽ ጠጥተው ሰክረው ነዋል። ጴጥሮስ ረጋ ያለ ሰው ነው። አንደኛ በማለዳ ይሄ የሚጠጣበት ሰዓት አይደለም። ሁለተኛ ይሄ በስካር የሚነገር እያንዳንዳችሁ አላቸው የምትሰሙት ቃል የምንተረጉመው ትርጉም ይሄ እሳት ከሰማይ የወረደው የምታዩት ክብሩ ከስካር ጋር ወይም ከተፈጥሮ ጋር ስለዚህ you have no way to run፣ ለማምለጥ you have no chance at all። So እግዚአብሔር ምን አድርጓል? Seriously መልስ ለመስጠት ነው የሰበሰባቸው። ለምንድን ነው እግዚአብሔር መልስ የሚሰጠው? አንደኛ ፕላኑ ነው፣ እቅዱ ነው፣ ኢዩኤል ላይ ተጽፏል። ሁለተኛ መዝሙረ ዳዊት ምዕራፍ 16 ላይ ዳዊት በመንፈስ ተመርቶ እየዘመረ አስቀድሞ ስለ ክርስቶስ ኢየሱስ መሞትና ሞትን አሸንፎ መነሳት ስለማረጉም አስቀድሞ በመንፈስ ቅዱስ ዳዊት ትንቢት ተናግሯቸዋል። So ምን አላቸው? ቃሉ አላቸው፣ ትንቢት አላቸው። So መጽሐፍ ቅዱስን እያወጣ ጴጥሮስ ይሄ እኮ የተጻፈው ይሄ ነው። ዳዊት ስለ ራሱ ቢሆን ኖሮ ዳዊት አላረገም፣ መቃብሩ በመካከላችን አለ። So ኢየሱስ ክርስቶስ አላረገም ወይም አልተነሳም ብለው የሐሰት የውሸት መሪዎቹ ይላል አይደለም? እነ ቀያፋ፣ እነ ሐና፣ የምኩራብ አለቆች ህዝቡ በእኛ ላይ እንዳይነሳ ከበፊተኛው ስህተት የአሁኑ ስህተት ነውና ገንዘብ ሰጥተው ደቀ መዛሙርቱ ምን አረጉት? ሰረቁት በሉ። አሁን ከዚህ አድነን ነው የሚባለው። ለእነዚህ ሰዎች መነሳቱን ያውቃሉ። የፈሩት ህዝቡ ምን በእኛ ላይ ይነሳብናል። We know the fact። ወታደሮቹ መጥተው ነግረዋቸዋል። መላእክት መጥተው ተናግረዋል። ስለዚህ አላየሁም አልሰማሁም የሚሉበት ነገር የላቸውም። ግን still ስጋቸውን፣ ስልጣናቸውን፣ ምድራዊ ማንነታቸው ላይ ተጣብቀው ወደ ሲኦል ሊሄዱ ነው። እግዚአብሔር ለነሱ አይደለም ያን መልእክት ያመጣው።
Already እነሱማ መልእክቱን አውቀዋል። በእነሱ ምክንያት የኢየሱስ ክርስቶስ ማንነት፣ ኢየሱስ እሱ ክርስቶስ መሆኑን ያልተረዱ፣ በመስቀል ላይ የሞተው ያ ኢየሱስ ክርስቶስ መሆኑን ያላወቁት፣ confused የሆኑት ሰዎች፣ ውሸተኞቹም፣ የካህናት አለቆቹም፣ አስተማሪዎቹም፣ ሐናም ቀያፋም ሮማውያን ባሉበት በግልጽ አደባባይ እግዚአብሔር ተረከው። ይሄው እሱ ባይነሳ አላቸው፣ ይሄ መንፈስ ከየት መጣ? ትንሣኤው እንደጻፈው እንደተናገረው ባይሆን ይሄ መንፈስ ከየት መጣ? ይሄ ኃይል፣ ይሄ እሳት የምታዩት የእሳት ልሳን፣ እኛ ደግሞ ስንናገር በእናንተ በምትሰሙት ቋንቋ interpret እየተደረገ በገዛ ቋንቋችን ይናገራሉ የምትሉት መለኮታዊ ስራ፣ በእጃቸው የሚያዩት፣ በዓይናቸው የሚያዩት፣ በጆሮአቸው የሚሰሙት መለኮታዊ ነገር ከየት መጣ? ለምን መጣ ይሄ መንፈስ? ማን ያወረደው? ለምን በእኛ ላይ ብቻ ወረደ? እንግዲያስ ይሄ ነው የኢዩኤል ትንቢት ፍጻሜ ነው። So evidence ኡ ከባድ ነው። ማስረጃው ከባድ ነው። የሚካድ ማስረጃ አላመጣም እግዚአብሔር። ሁሉ ሰው እያየ በግልጽ ራቁታቸውን አስቀመጣቸው። ለጥርጣሬ ትንሽ ቦታ እንዳይኖርህ አድርጎ እግዚአብሔር ማንነቱን ሳይናገር ፕላኔቷን ለቃ አትሄድም። I assure you መጽሐፉ ስለሚል በአንድም በብዙም ጎዳና እግዚአብሔር አምላክነቱን ኢየሱስም አዳኝነቱን ሳይናገረን ሳናቀው በዚህም ይሁን በዛ የእግዚአብሔርን መኖር፣ የእግዚአብሔርን ማዳን፣ የኃጢአት ስርየት የት ጋ መሆኑን ሳታቀው ነፍስህን እግዚአብሔር አይወስድም። አውቀኸው ግን ምርጫውና መልሱን ላንተ ትቶልህ ከዛ በኋላ ለፍርድ ነው የምትሄደው። አንዳንድ ጊዜ ትንሽ ከበድ ያለውን ቀለል ለማድረግ አንድ ጊዜ አልበርት አንስታይን አንድ ጎበዝ ሰው፣ ወጣት፣ ጎበዝ ስል በእድሜ ማለት ነው። እኛ ሀገር ጎበዝ የሚባለው ወጣት ማለት ነው። ጎበዙ ጎበዛዝት ሲባል ሰምታችኋል አይደለም? ጎበዛዛት it's good አይደለም? ለማበረታታትም ይጠቅማል። እና አልበርት አንስታይንን ያ ወጣት መጣና እስቲ እባክህ አንድ ጥያቄ ልጠይቅህ፣ ስለ theory of relativity ንገረኝ አለው። አልበርት አንስታይን ወዲያው ፈጥኖ well ጥሩ ጥያቄ ነው፣ maths ታውቃለህ አለው። አይ maths አላቅም አለው። Okay ፊዚክስ ታውቃለህ አለው። አይ ፊዚክስም አላቅም አለው። አልበርት አይንስታይን አሰበ። Well እጮኛ አለህ አለው። አዎ እጮኛ አለኝ አለው። Okay very good አለው። Maths ም ፊዚክስም አያስፈልግም፣ እጮኛ ካለህ ላስረዳ theory of relativity አለው። ከእጮኛህ ጋራ አንድ ሰዓት አብረሃት ብትቀመጥ፣ አብረሃት ብትታወራ፣ አብረሃት ስትስቅ፣ አብረሃት ስትበላ፣ አብረሃት ስትጠጣ ሰዓቱ ሳይታወቅህ ምን ይሆናል አለው። አንድ ሰዓቱ እንደ አንድ ደቂቃ ጭው ይላል። እንደ አንድ ደቂቃ። አዎ አለ። Well በጣም የምትጠላው፣ የማትፈልገው፣ የሚያስጨንቅህ፣ የሚያስፈራህ፣ የሚያሳዝንህ፣ የሚያናድድህ ቦታ ደግሞ አንድ ሰዓት ብትቀመጥ 1000 ዓመት ይመስልሃል አለው። ሰዓቱ ይረዝማል አለው። አይደለም? እንደው መቼ ነው ይሄ ሰዓት ባለቀ? ከዚህ ቦታ መቼ ነው በሄድኩኝ?
Listen አለው። This is what relativity ማለት። ይሄኛው አንድ ሰዓት ነው፣ ያም አንድ ሰዓት ነው። ግን ላንተ ግን ይሄኛው እንደ ረጅም ነው የሚሆንብህ፣ ይሄኛው እንዳጭር ነው። This is what simple concept ይሄ ነው አለው። Let's make it simple. ስጋና ደም፣ የሰው ኃይል፣ የሰው እውቀት፣ የሰው ችሎታ ሳይኖር እግዚአብሔር ሕዝቡን ሰብስቦ በግልጽ ማስረጃ ከሰማይ በላከው መንፈስ ኢየሱስ ከሙታን ተለይቶ ተነስቷል፣ በቀኝ ተቀምጧል። ይሄ ጌታ ነው፣ ክርስቶስ ነው። በሱ ካላመንክ የኃጢአት ስርየት የለህም ብሎ መልእክት ላከላቸው። አይ አናምንም እንዳይሉ ይሄ መንፈስ ከየት መጣ? አይ አናምንም እንዳሉ ክርስቶስ መቃብሩ የት አለ? አይ ይሄ ደግሞ በሕጋችን፣ እኛ አይሁዶችን በሕጋችን አልተጻፈም እንዳሉ ኢዩኤል ለምን ምዕራፍ 2 ላይ ጻፈ? ዳዊት ስለምን ይሄን ጻፈ? So ምላሽ አጡ። So ነገሩ እርግጠኛ ነው። በእያንዳንዳቸው ቋንቋ ደግሞ በልሳን እየተተረጎመ ሰምተውታል። So ተአምሩ ዓላማ አለው፣ መልእክት አለው፣ ተብራርቶልሃል። አላውቅም፣ አልሰማሁም፣ አልገባኝም፣ የጴጥሮስ ነው፣ የእንትና ነው፣ ሰወሩት፣ ደበቁት ምናምን እንዳትል ግልጽ ግልጽ አወጣው። ኢየሱስ ከሙታን ተለይቶ መነሳት፣ የእግዚአብሔር ልጅ ኢየሱስ እሱ ጌታ ክርስቶስ መሆኑን እንድታውቁ ነው ይሄ ታምር የሆነው አላቸው። ይሄ እሳት የምታዩት አለ። አይ እኛንን እናንተ ጻድቅ አይደላችሁም እንዳትሉ፣ okay እኛ አይደለንም መንፈስ ቅዱስ ለምን ሰለሞን መቅደስ ላይ ታዲያ አልወረደም? Why እኛ ላይ? ምክንያቱም እኛ ኢየሱስ የእግዚአብሔር ልጅ ነው ብለን አምነናል። እናንተ አላመናችሁ። መልእክቱ ለእናንተ ነው። እኛ መልእክተኞች ነን። የእሱ ምስክሮቹ ነን። ምስክርነታችንን እናንተ ስላልሰማችሁት፣ ስላልተቀበላችሁት፣ ሰቅላችሁ የገደላችሁትን ኢየሱስን እግዚአብሔር አብ ጌታም ክርስቶስም እንዳደረገው እወቁ፣ ልትክዱ አትችሉም አላቸው። ይኸው እግዚአብሔር ማስረጃ አምጥቶ መዳን ከፈል በዚህ ሰዓት አላወቅኩም እንዳይሉ ማስረጃው ግልጽ ነው። አንድ ነገር ልናገር ወንድሞችና እህቶች፣ in this way or in that way እግዚአብሔር ራሱን ሳይገልጥ ሳይናገር በፍጹም አንዳች ነገር አያደርግም። አልሰማውም አንልም። Critical thinkers እንኳን እንዳንሆን ከ critical thinker በላይ አምጥቶ አስቀመጠው ማስረጃ። So ልሳኑ ኢየሱስ የእግዚአብሔር ልጅ መሆኑን ማስረጃ ነው። አሜን። ከሰማይ መምጣቱ ከየት አመጣ ነው? ከስጋና ከደም አይደለም። እስቲ እናንተ አምጡት። እስቲ አምጣውን ቀያፋ፣ ሐና እስኪ አምጣው፣ የሮሙ ንጉሥ እስኪ አምጣው፣ እንደዚህ አምጣ፣ ከሰማይ አውርድ። መልስ የለም። ስለዚህ በፈሩበት፣ በተከሰሱበት፣ በተወገዙበት ፊት ለፊት እግዚአብሔር መልእክተኞቼ ናቸው፣ እነሱ ትክክል ናቸው፣ መልእክታቸውን ስሙ፣ መልእክታቸውን ስሙ ሲል የተለያየ ቋንቋ ልሳን የሚናገሩበትን ሰጣቸው። አንድ ጊዜ እስራኤል ሀገር ጸሎት ላይ ያለን እንዲህ ስንጸልይ ከጨረስን በኋላ ፓስተር ዳኒ አለኝ፣ አሁንም አገልጋይ ነው እዛ እስራኤል ሀገር ውስጥ፣ ዕብራይስጥ ትችላለህ እንዴ አለኝ። ኧረ እኔ በፍጹም ዕብራይስጥ አልችልም። እንዴ ቅድም እኮ በዕብራይስጥ ነበር የምትናገረው። I don't know, I don't know።
ዛሬ ምናልባት serious ላልሆናችሁ ሰዎች this is your time, please. This is your precious time. If you are not sure enough you are saved or not, this is your time. በልዩ ልዩ ሰዎች ተሰነካክላችሁ ወድቃችሁ ጠፍታችሁ መንገድ ስታችሁ ላላችሁት ሰዎች ቢያሰናክሏችሁም እግዚአብሔር ከመንገድ የምትመለስበትን ሳያዘጋጅ እግዚአብሔር ወደ ፍርድ አይወስድም። But this is your chance. Make sure መዳንሽን፣ make sure መዳንህን። እግዚአብሔር በአንድም በብዙም ጎዳና ይናገራል፣ ሰዎች ግን አያስተውሉትም። አንድ ልጨምር። ጳውሎስና ሲላስ እስር ቤት ገቡ። ለምንድን ነው የታሰሩት? የእስራቸው ማስረጃ ንጉሱ ወይ ከተማ አስተዳዳሪው የፈለገውን ሊል ይችላል። እነ ቀያፋም ተባብረው ወይም አይሁዶች የፈለገውን ሊሉ ይችላል። እስር ቤት ውስጥ ወህኒ፣ ውስጠኛው ወህኒ ወረወሯቸው። እግዚአብሔር intentionally, purposely ያችን ወህኒ ቤት ብቻ መሬት መንቀጥቀጥ ለዛች compound፣ only ለዛች compound ብቻ ምን አመጣ? መሬት መናወጥ። ጎረቤቱ አይናወጥም፣ ሌላ ቦታ መናወጥ የለም። ጉጉጉጉጉጉ ያለው እና መሬቱ የተናወጠው specifically ሚሳኤሉ የመጣው ከሰማይ የቷን ቤት ነው የመታት? የእስር ቤቷን ዲዛይን ተደርጎ ሚሳኤሉ መጥቶ ቷ ከሰማይ ሚሳኤል ነው እያወራል። ያ ሚሳኤል ደግሞ ሰው አይገልም፣ በዓላማ ነው። የእግራቸውን ሰንሰለት በጣጠሰው፣ የተዘጋውን በር ከፈተው። ደጆቹ ማንም ሳይከፍቱት ንቅልቅሉ ወጥቷል፣ በሩ ተከፍቷል። እነሱ ደግሞ አይሮጡ። እስረኛ ደግሞ በር ከተከፈተለት ያውም ደግሞ የሞት ፍርድ ያለበት ሰው ምንድን ነው የሚያደርገው? ሞትን ፈርቶ መሸሽ ነው። እነሱ ሞት ፍርሃት የላቸው። በክርስቶስ ያመነ ቢሞት ለዘላለም ሕይወት እንደሚኖር፣ ሞት መሸጋገሪያ ድልድይ ከዚህኛው ዓለም ወደ ክብር ዓለም ወደ አባታቸው እንደሚሄዱ they were sure። መዳናቸው ነው ያጸናቸው። ማንን በእኩለ ሌሊት እንደሚያመሰግኑ ማንን እንዳመኑ ስላወቁ ነው ሞት ያላስፈራቸው። አልሸሹም። የወህኒው አለቃ መጥቶ ሲያይ አልሮጡም። ይሄ ነገር ሚሳኤሉ ወይም እኔም ሚሳኤል ብዬ የማወራው እግዚአብሔር የላከው መሬት መናወጥ በዓላማ እንደመጣ ስላወቀ ምን ላርግ ጌቶች ሆይ፣ what shall I do? What is this message for you? What shall I do አለ። ምንም አላሉትም እኮ። ይሄኛው አይነት ምን እናድርግ የሚለው ጥያቄ ሙሉ ለሙሉ ለነፍሳቸው፣ ለአእምሯቸው፣ ለተፈጠሩበት ዓላማ ግልጽ አድርጎ ከሰማይ ከእግዚአብሔር ዘንድ መመለስ አለበት። በኢየሱስ ክርስቶስ እመኑ፣ ኃጢአታችሁ ይሰረያል። ካመናችሁ በኋላ ተጠመቁ። ከዛ በኋላ መንፈስ ቅዱስ ይሞላባችኋል። ይሄ ደግሞ ለልጅ ልጃችሁ የሚቀጥል መልሱ አንድ አይነት ነው። በክርስቶስ እመን አለው ያኛውንም፣ እዚህም ጋር ጴጥሮስ ኢየሱስ ክርስቶስ እመን። ጳውሎስ በንጹህ ልቡ እግዚአብሔርን ይፈልገዋል። ከልጅነቱ ጀምሮ በንጹህ ልብ እግዚአብሔር የሚገኝበት በሚመስለው ትምህርት ሁሉ ውስጥ ገብቶ ከገማልያል እግር ስር ቁጭ ብሎ ይማራል። የህይወት መንገድ ነው። የእግዚአብሔር መንገድ ነው። እግዚአብሔር በዚህ ይገኛል፣ እግዚአብሔርም በዚህ ይታወቃል በሚሉበት ሁሉ ሙሉውን ነገር ነው የሚሰጠው። እየሰማችሁኝ ነው? ሁለንተናውን ነው እዛ ውስጥ የሚያስገባው። ከፍሎ አይገባም እዛ ውስጥ። ከፍሎ ማለት በከፊል፣ በሁለንተናው እግዚአብሔርን ለማወቅ፣ መንገዱን ለማወቅ፣ እሱን ደስ ለማሰኘት የቻለው ሁሉ in full himself ነው dwell የሚያደርገው እዛ ውስጥ። በፍጹም ነፍሱ፣ በፍጹም ኃይሉ፣ በፍጹም zeal፣ በፍጹም energy ው፣ አእምሮ መቶውን ነገሩን ነው እዛ ውስጥ የሚያስገባው። He was serious. When he was serious, God was serious to him too. ጥማቱን አውቆታል። Zeal ኡን አውቆታል። Ambition ኑን አውቆታል። ፍላጎቱን፣ ጥማቱን፣ ረሃቡን አውቆታል። እንደዚህ አይነት ረሃብ ላላቸው መጥገብ አለባቸው በሰማይ ድምፅ። እንዲህ አይነት ጥማት ላላቸው በሰማይ ብርሃን። ክብር ለእግዚአብሔር ይሁን። አንዳንድ ነገሮች ወደ ውስጤ ስለሚመጡ ከሰማይ ብርሃን፣ ያንን እኔ ራሴ እንኳን ያየሁትን ብርሃን ለዘላለም ልክደው አልችልም። እኔ በዓይኔ ናዝሬት ምድር ውስጥ ከሰማይ ብርሃን ሲወርድ እያየሁ በፍጹም ልክደው አልችልም። በፍጹም በቃ። ጳውሎስ ገማልያል ጋር ሲሄድ እስቲ ትንሽ ልማር፣ ጊዜን ላሳልፍ አይደል፣ እግዚአብሔርን ፍለጋ ነው የሄደው። When you come to church, please በግማሽ አትምጡ፣ በሩብ አትምጡ። Just come with full yourself, in fullness. በፍጹም ጥማት፣ በፍጹም ቅንዓት፣ ቀንዓዊ ሆነን ተርበን ስንመጣ እግዚአብሔር ያን ጊዜ ነው ስራ የሚሰራው። ስለዚህ ጳውሎስ ኢየሱስ የእግዚአብሔር ልጅ መሆኑን በመስቀል ላይ ሲሰቀል አይቷል ነበረ። ስለዚህ ያሳድድም ነበር። መጣለት። ቀያፋ ያድነው። የሮም ደብዳቤ ይዟል። የቤተ ክህነት ደብዳቤ ይዟል። ትምህርት አለኝ ብሏል። የቢንያም ነገድ ነኝ፣ አይሁድ ነኝ፣ title አለው፣ ፈሪሳዊ ነው። በጣም እግዚአብሔርን እፈልጋለሁ፣ መጽሐፍ ቅዱስን አጥንቻለሁ። ይጾማል፣ ይጸልያል፣ በቅድስና ለመኖር ይሞክራል፣ ይተጋል። በጣም ወንድሜ፣ አንዳንድ ጊዜ እኮ anyways በጣም ይጥማል፣ ይጥራል። ከቅናቱ የተነሳ እግዚአብሔርን በኃይል ደስ ለማሰኘት he was serious እና የት ነው የቀሩት? ከኢየሩሳሌም ያሉትን አጥፍተናቸዋል። ሮማም ግሪክም ሄጄ ከያሉበት ሰብስቤ እነዚህን የእግዚአብሔር ጠላቶች አምጥቼ አስራቸዋለሁ፣ አሳስራቸዋለሁ።
አካሄዱ it's a zeal፣ እግዚአብሔርን ደስ ለማሰኘት ነው። መንገዱን የጠፋበት። You know that ብዙ ዓመት ዝም ብለን ከሚመላለስ ሰው seriously አንድ ቀን የመጣ ሰው እግዚአብሔርን አግኝቶት ይመለሳል። When is the time you will be very serious for your faith? Almost half of us, we are 50, almost 50. What are you waiting for? You want to be 60? You want to be 70? And then what are you waiting for? Hell is serious and heaven is serious. በደማስቆ ፈረስ ላይ ያለ በብርሃን አምድ ሊክደው በማይችል ድምፅ እና ክብር ከፈረሱ ላይ ጣለው። አንተ የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ። It's not a joke አለው። ለምንድን ነው joke ያላል? መንገዱን አሁን አሳውቄሃለሁ፣ ማንነቴን ገልጬልሃለሁ፣ ጥማትህን አውቃለሁ፣ ሩጫህን አውቃለሁ፣ zeal ህን አውቃለሁ፣ አውቃለሁ። ጴጥሮስ ጳውሎስ ደብዳቤ እንደያዘ ሁሉ ያውቃል። የት ጋ እንዳለ ያውቃል። ስንት ያህል ማይል እንደተጓዘ ያውቃል። ጠብቆ አላየሁም አልሰማሁም እንዳይል አገኘው፣ አናገረው። በሚገባው ቋንቋ አናገረው። በሚገባሽ ቋንቋ በመልካም ነገር ያናግርሽ ወይስ በሰላም መንገድ ያናግርሽ? እዚህ ሀገር ፖሊሶች "Do you want to do it in the hard way?" ይሏሉ። ኧረ ሰዎች አልታዘዝ ሲሉ "Do you want to learn in the hard way or in the pleasant way?" በመንፈስ ቅዱስ ክብር ውስጥ በፍቅር በማባበል ወይስ ወደ ምድረ በዳው በዱላ? እግዚአብሔር በማባበልም ይመጣል፣ እምቢ ካልን በዱላም ይመጣና አላየሁም፣ አልሰማሁም፣ አላወቅኩም እንዳትል እንዳትል አድርጎ corner ውስጥ ያስገባል። ከዛ ጳውሎስ ጌታ ሆይ ምን እንዳረግ ትወዳለህ? What shall I do? What shall I do? Tell me, I will do it. ያችን ቃል ነገረው የሚያደርገውን ነፍሱ ከስጋው እስክትለይ ድረስ ያችኑ ቃል አደረጋት። ይሄንን ያየሁትን እንዳልክድ ወዮልኝ። እስር ቤት ውስጥ ሰንሰለት እጁ ፊት ንጉሥ ውስጥ ሲቀርብ ከዚህ ሰንሰለት በቀር እኔ ያየሁትን የሰማሁትን ሕይወቴን የቀየረውን አቅጣጫዬን ያሳየኝን ልክደውም አልችለው መለኮታዊ ድምፅ ከሙታን የተነሳውን እግዚአብሔር አባቱ በቀኙ ያስቀመጠውም ጌታም ክርስቶስም አድርጎ የቀባውን አይቼዋለሁ፣ ሰምቼዋለሁ፣ አግኝቶኛል፣ ተናግሮኛል አለው። ስለዚህ ሞትን አልፈራውም። ለምን? አይቶታል። ያሲን እንደዚህ እናደርግ። ጥማታችን አንድ ነገር ይሁን። Show me your path. What shall I do, Lord? Where do you want me to go? What do you want me to do? That will change your life ever and forever.
That will be your turning point. አሜን። ስለዚህ ቅዱሳን፣ እግዚአብሔር አልተናገራችሁ? ኃይሉን አላያችሁ? መንፈሳዊ ምልክቶች አላያችሁ? በስጋዊ ዓለም እምቢ ብንል በህልሙ መጥቶ አልተናገረ? መለኮታዊ ማስረጃ በየቀኑ አልሰጠንም? ክፉና ደጉን አናቅም? እውነትና ሐሰትን አንለይም? ሕሊናችን ባይፈርድብን በሱ ፊት ንጹሕ ነን አይልም? እህቶችና ወንድሞች፣ ዛሬ አንድ ነገር እንወቅ። የሁሉ ነገር መጠቅለያ አንድ ነው። ኢየሱስ ክርስቶስ ከሙታን ተለይቶ ተነስቷል። እሱ ስለ ኃጢአታችን፣ ስለ በደላችን ደሙን አፍስሷል። የኃጢአት ስርየት በስሙ በማመን፣ አምነን ደግሞ የእሱ ምስክሮች ለመሆን በመጠመቅ፣ ያንን ያየነውን የሰማነውን ሄደን ያለ ፍርሃት፣ ያለ መሸማቀቅ፣ without any compromise, delusion ሳይኖርበት፣ ሁለተኛ ለወገኔ ይጠቅማል፣ ይሄ እከሌ ነው፣ ይሄ ወገኔ ነው፣ ይሄ ቋንቋዬ ነው፣ ይሄ ዘሬ ነው፣ ይሄ መልኬ ነው፣ ይሄ አበሻ ነው፣ ይሄ ጥቁር ነው ሳትል seriously ንገረው። አሜን። እግዚአብሔር ይመስገን። ክርስትናን በምልአቱ በምልአቱ ያላመናችሁ፣ ክርስቶስን በምልአት በምልአቱ ያላመናችሁ ሰዎች፣ this is your time. To confess your sin, to change your way of life, to be born again Christian, not to lose your eternity. This is your time. When is the time? Today is the time for salvation. I wish ቃላት ኖሮ explain ባረኩ። Still አልጠገብኩም። በደንብ እንዳልገለጽኩት ነፍሴ ትነግረኛለች። ዳንኤል አልገለጽከውም እያለ ውስጤ ይነግረኛል። እግዚአብሔር አብ serious ሆኖ ነው ልጁን የላከው። በጣም serious ሆኖ። አንዳንድ ጊዜ አድነነ ከመዓቱ ሰውረነ በምሕረቱ በእንተ ስምየ ጌትነቱ አስተካክየው ነው መሆን ያለበት እንደሱ። እስቲ አንድ ላይ አድነነ ከመዓቱ ሰውረነ በምሕረቱ በእንተ ስሜ አዳኝነቱ። ያ የሚያድነው ስም ኢየሱስ የእግዚአብሔር ልጅ ተብሎ ተገልጧል። ሌላ ስም የለም። ሌላ የማዳን መንገድ፣ ሌላ ኮተት ኮተት ዝባዝንኬ በፍጹም አያስፈልግም። በፍጹም ሌላ ቆሻሻ አምጥቶ መጨመር በፍጹም አያስፈልግም። ኢየሱስ የእግዚአብሔር ልጅ መሆኑን በስሙ የኃጢአት ስርየት መኖሩን ታምኑ ዘንድ ዛሬ እወቁ አለ። ምን እናድርግ? እመን፣ ንስሐ ግባ፣ ተጠመቅ። አሜን። እግዚአብሔር ይመስገን። ወገኖች፣ ዛሬ የጸሎታችን ቀን ነው። እድለኞች ነን። በጣም እድለኞች ነን። ስለዚህ አጥብቀን እንጸልያለን። የምንጸልይባቸው የመጀመሪያ ርዕስ፣ ጌታ ሆይ፣ ይህን ያህል ዕድሜ ኖሬያለሁ። I don't want to miss you. I don't want to miss the right path. I will take my faith seriously and seriously. ያንን ነፍስን አፍስሰን፣ መንፈሳችን አፍስሰን፣ ጌታ ሆይ፣ የመስቀሉን ስራ የበለጠ እንድረዳ፣ በነፍሴ ውስጥ ክርስቶስ እንዲሳል፣ ይሄ ብቻ ከገባኝ ለዘላለም እንዲገባኝ ይሄን እፈልጋለሁ። በዚህ እንድኖር እፈልጋለሁ። በደሌን፣ ኃጢአቴን፣ ድካሜን፣ ስንፍናዬን፣ ምክንያቶቼን ልክ እንደነ አዳም የኃጢአት ቅጠሉን በሙሉ ወደዛ ጥለን፣ ጌታ ሆይ፣ ምን እንዳደርግ ትወዳለህ? እሱ ነው ጸሎታችን። ከዛ ቀጥሎ ዓመቱን ደግሞ ስለረዳን እናመሰግነዋለን። ያን ከገባን በኋላ ክረምት አደጋ አለው። በረዶ አለ። በረዶ ብዙ መኪና አደጋ ያመጣል። በክረምት ብዙ ሰዎች ወይ ይሞታሉ፣ በአደጋ ምክንያት አካላቸው ይጎላል፣ ንብረታቸው ይጠፋል፣ ሐኪም ቤት ይቀመጣሉ። ሳያስቡት ነው የሚሆነው። ይሄ በክረምት ውስጥ በሚመጣው ጨለማው፣ ዝናቡ፣ ጎርፉ፣ በረዶ መንሸራተቱ፣ ክረምት ክረምት በሽታ በኃይል ነው የሚመጣው። ሐኪም ቤት የሚሞላው በክረምት ነው። ጉንፋኑ ምኑም flu shot ኡ ምናምን ውሰዱ የሚሉን እኮ በክረምት ነው። ለዚህ ነው ጌታ ሽሽታችሁ በክረምት አይሁን። It's not pleasant አይደለም። So አጥብቀን ጌታ ሆይ ምሕረትና ቸርነት ይጠብቀን ከዚህ ከሚመጣው ጨለማ፣ ከንፋሱም፣ ከውሽንፍሩም፣ ከአደጋውም፣ ከሰይጣን አሰራርም፣ ከህመምም፣ ከበሽታም፣ ከደዌም ምንጭ አንተ ነህ። በአንተ ዘንድ ጨለማ የለም። እረኛዬ አንተ ነህ። ጸጉሬን ቆጥረህ የምታውቅ አንተ ነህ። ከክፉ ሁሉ አድነኝ፣ ጠብቀኝ፣ ልጆቼንም ቤቴንም guard ብለን እንጸልያለን። ተንበርክከን የመንበርከክ ሰዓት ይሆናል። All of you youngsters, you need to kneel down and really, really pour yourself, pour your inner yourself. Pray genuinely and diligently.
ወደ እግዚኣብሔር ቅረቡ፣ እሱም ወደ እናንተ ይቀርባል።
በባህሪው ምስጉን ነው፣ በስራውም ምስጉን ነው። በሚሰጠን እድል፣ በሚያዘጋጅልን መንገድ ገበታ እሱን እናቀው ዘንድ ነው። እድሜ የሚጨመረው እሱን እንድናቀው ነው። ለምንበላው ነገር ብቻ አይደለም። የተፈጠርነው እሱን እንድናቀው፣ የተጠራነው እሱን እንድናቀው። ለዚህ more የእግዚአብሔርን ነገር እያሰብን እንጸልይ። እባክህ ጌታ ሆይ፣ ካወቅኩ የበለጠ እንዳቅ፣ ካመንኩ የበለጠ እንዳምን፣ ከኖርኩ ላንተ እንድኖር፣ ከተለወጥኩ ላንተ ልለወጥ፣ ኃይልህን ስጠኝ፣ ኃይልህን ስጠኝ። ብርታትን፣ እውቀትን፣ መገለጥን፣ enlightenment ን ከሰማይ ለምናገኘው ነገር እግዚአብሔር ኃይል ይስጠን። የመንፈስ ቅዱስ ኃይል ይሁን ጌታ። ኃይልህን አልብሰን፣ የመገለጥህን ኃይል፣ ኃይልህን አልብሰን፣ ቀንበር የሚሰበርበት፣ የታሰረ የሚፈታበት ጌታ አምላክ ሆይ፣ ኃይልህን አልብሰን፣ በጨለማ ያለውን ጌታ ሆይ አምልጠን ወደ አንተ ብርሃን እንድንፈልስ፣ ከሞት እንድናመልጥ ኃይልህን ስጠን ጌታ አምላክ። ከእርግማን እንድናመልጥ፣ ካንተ ቁጣ፣ ከሰይጣን፣ ከስራው ሁሉ እንድናመልጥ ኃይል በክርስቶስ ኢየሱስ ይሁንልን። እግዚአብሔር ሆይ፣ ቀንበርን የሚሰብር ያ ኃይልህ ይሁን። እግዚአብሔር ሆይ፣ የሰማይን ደጆች የሚከፍት፣ ነፍሳችን ድና እንድትቀር የሚያደርግ፣ ያዕቆብን ፈልገህ እንዳገኘኸው፣ ጴጥሮስን ፈልገህ እንዳገኘኸው ያቺ ቀን ትሁን ዛሬ ጌታ አምላክ ሆይ፣ ያቺ ቀን ትሁን ዛሬ። እግዚአብሔር አምላክ ሆይ፣ መልእክት አለህ። እግዚአብሔር ሆይ፣ ቀን አለህ፣ ጊዜ አለህ፣ ሰዓት አለህ፣ ዓላማ አለህ። በዛ ውስጥ አገኘህን ጌታ አምላክ ሆይ። የጠፋውን ፈልገህ በምታገኝበት፣ የወደቀውን በምታነሳበት፣ የሞተውን በምትቀሰቅስበት ዛሬ እግዚአብሔር ሆይ ቃልህ መንፈስህ ይቀስቅሰን፣ ይቀስቅሰን። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ተብሎ ተጽፏልና ዛሬ እግዚአብሔር ሆይ ከተኛንበት ቀስቅሰን፣ ካንቀላፋንበት ጌታ ከሞትንበት አስነሳን። እስረኛ የሆነች ነፍስ በጌታ በኢየሱስ ስም የተፈቱ ይሁኑ። ጌታ ሆይ፣ የመንፈስ እስረኞች ይፈቱ። ጌታ አምላክ ሆይ፣ የማስተዋል እስረኞች የተፈቱ ይሁኑ። የሃይማኖት እስረኞች በኢየሱስ ክርስቶስ ስም የተፈቱ ይሁኑ። ቀንበር ይሰበር። በሰይጣን የታሰሩ ይፈቱ በኢየሱስ ክርስቶስ ስም። ሰይጣን ያሰራቸው፣ የዚህ ዓለም ገዢ ለሲኦል ያዘጋጃቸው፣ አእምሯቸውን የያዘ፣ ልቦናቸውን የያዘ ልቀቅ። የአጋንንት ስራ ሁሉ ይፍረስ፣ ይፍረስ። ከልጅነት እስከ እውቀት familiar spirit፣ unclean spirit ልቀቅና ሂድ በኢየሱስ ክርስቶስ ስም። ምክንያት የሚሰጥ፣ ከሐሰት ጋር የተዳበለ ይፍረስ። የአጋንንት ስራ፣ የሰይጣን ውሸት ይፍረስ በኢየሱስ ክርስቶስ ስም። አምልኮ መልክ ያለው ኃይሉን የካዱ ነገሮች እግዚአብሔር ሆይ መንፈስህን ያሳዘኑ ይፍረስ። የአጋንንት ስራ ይፍረስ። Stronghold ኡ ይፍረስ። ስልጣኑ ይገፈፍ። የሰውን ነፍስ ልቀቅ። የሰውን የተፈጠረበትን ዓላማ ልቀቅ። የገሃነም ደጆች በክርስቶስ ኢየሱስ ስም እመጣባቸዋለሁ። ልቀቅ። አካሉን ልቀቅ። ልቀቅ። ህዝቡን ልቀቅ። ልቀቅ። ሴት ልጆቹን ልቀቅ። ልቀቅ። ወንዶች ልጆቹን ልቀቅ። በጌታ በኢየሱስ ክርስቶስ ልቀቅ። ነፍሳቸውን፣ አእምሯቸውን ልቀቅ። ይፍረስ የአጋንንት ስራ። መጽሐፍ ቅዱስ አዚም ያደረገባችሁ ማን ነው ይላል። In other way hypnotization ነው። ይፍረስ።
ይሄ የአምልኮ መልክ ያለው በሃይማኖት ነገር ግን ክርስቶስን በሰውነታችን ውስጥ ያልሳለ ይፈራርስ ያጋንንት ስራ፣ ይፈራርስ የጨለማው አሰራር፣ ይፈራርስ፣ ይፈራርስ የገሃነም ደጆች ይፍረስ በኢየሱስ ክርስቶስ ስም። ከየትኛውም ሰዓት ከየትኛውም ጊዜ ገና ከእናት ማህፀን ሁሉ የያዘ ልቀቅ፣ በጌታ በኢየሱስ ክርስቶስ ስም ልቀቅ፣ ልቀቀው፣ ልቀቃት፣ ልቀቅ፣ ህዝቡን ልቀቅ፣ ልቀቅ፣ ነፍስና መንፈሳቸውን destiny ያቸውን ልቀቅ። ይፍረስ ያጋንንት ስራ ይፍረስ። ብኤልዘቡል ሆኖ የተቀመጠ ይፍረስ። ተግዳሮት ሆኖ የተቀመጠ ይፍረስ፣ ይፍረስ በኢየሱስ ክርስቶስ ስም ስልጣን ይፍረስ፣ ይፍረስ። የገሃነም ደጆች ፍረሱ። ይፈራርስ ያጋንንት ስራ በኢየሱስ ስም በመንፈስ ቅዱስ ኃይል ፈራርሶ ለቆ ይሂድ። ጌታ አምላክ ሆይ፣ ሰዎች የሚድኑበት እግዚአብሔር ሆይ ገበታ ይሁን። ይቺ ቀን ሰውና አንተ ጋር የሚታረቁበት ይሁን። እንጸልያለን፣ እናመሰግንሃለን። ዓመታትን፣ እድሜን፣ ጤንነትን ካንተን የተቀበልነው፣ for granted የወሰድናቸው፣ አሳንሰን ያየናቸው፣ ካንተ መሆኑን ሳንረዳ ጉልበቴ ነው ያመጣልኝ ላልነው ለተዘናጋንበት ሁሉ ምሕረትን አድርግልን፣ ማረን ጌታ ሆይ፣ ሰው ነንና ስጋ ለብሰናልና ደካሞች ነንና ማረን። ያለ ምሕረትህ መቆም አይቻልም። ያለ ምሕረትህ ፊትህን ማየት አይቻልም። ያለ ምሕረትህ ወደ አንተ፣ ያለ ጸጋህ ዙፋን ወደ አንተ መቅረብ አንችልም። በክርስቶስ ኢየሱስ አሁንም ጌታ ሆይ ወደ አንተ አስጠጋን። ጌታ ሆይ እናመሰግንሃለን። በሙሉ ልብና በሙሉ ነፍሳችን ጌታ ሆይ ስለሰጠህን ዕድሜ፣ ለተፈጠርንበት ዓላማ፣ ወደ አንተ ስለተጠራንበት መጠራት፣ ስለዳንበት ደህንነት፣ ስለተጠበቅንበት ጥበቃ፣ ስላዘጋጀህልን ገበታ፣ ስላስመለጥከን፣ እንደ በደላችን ስላልከፈልከን፣ በምሕረትህ ጸሎታችንን ሁሉ መልሰህ ማንነትህን ስላሳየህን እናመሰግንሃለን። ስለተመለሰው ጸሎታችን ተመስገን። ስለሚመለሰው ጸሎታችን ተመስገን። ካንተ ስለምንቀበለው መልካም ነገር፣ አንተ የብርሃናት አባት ነህ። አንተ ደግ ነህ። አንተ ባለጸጋ ነህ። ለሚጠሩ ሁሉ ባለጸጋ ነህ። ከምናምነው ከምንጸልየው በላይ ልታደርግ ትችላለህና ጌታ አምላክ ሆይ በፊትህ እንጸልያለን። ስለ ቀደስክልን ስለ ዓመቱ ተመስገን። እግዚአብሔር ሆይ ስላበረታህን፣ በቤትህ መገኘት ስለሆነልን፣ በፊትህ መጽናት ስለሆነ መመለስ ስለሆነልን እናመሰግናለን። ስለበዛልን ጸጋ፣ ስላገለገልንበት አገልግሎት፣ ስለበላነው እንጀራ፣ ስለተነፈስነው እስትንፋስ፣ ስለለበስነው ስጋ፣ እግዚአብሔር ሆይ ስለተፈጠርንበት ማንነት እናመሰግንሃለን። እግዚአብሔር ሆይ ስላስደሰትከን እናመሰግንሃለን። ስለ ቤታችን፣ ስለ ልጆቻችን፣ ስለ ትዳራችን፣ ስለሆነልን ነገር ጌታ ሆይ ስላገዝከን ጌታ አምላክ ሆይ ካንተ ስለተቀበልነው፣ ስለተራመድነው፣ እባቡን ስለረገጥንበት፣ ጊንጡን ስለረገጥንበት ነገር፣ መሰናክሉን ወጥመዱን ስላለፍንበት፣ እንባችን ስለታበሰበት፣ እነዛ የፈተና ሰዓቶች አልፈው ጌታ አምላክ ሆይ ለምስጋና ዛሬ በፊትህ ስለመጣን፣ እነዛ የለቅሶ የፍርሃት ጊዜያቶች፣ የጨለማ ጊዜያቶች ሁሉ፣ የሰይጣን ወጥመዶች ተሰባብረው ጌታ አምላክ ሆይ እጅና ክንድህ ስለረዳን ስላገዘን እናመሰግናለን የኔ ጌታ። እነሆ ዛሬ ቤታችንን ይዘን በአንተ በልዑሉ በፈጣሪ ፊት እንጸልያለን፣ እንማልዳለን። ጌታ አምላክ ሆይ እንደ ቤተሰብ እነሆ በፊትህ አለን። እንደ ቤተ ክርስቲያን እንደ አካልህ እነሆ በስምህ ስር አለን። ጌታ አምላክ ሆይ ዛሬም እንማልዳለን፣ እንጸልያለን። ሊመጣ ካለው ከፈተና ሁሉ አድነን። ዓለም ምን ይዛ እንደምትመጣ እግዚአብሔር ሆይ የምናውቀው ነገር የለንም። ስለ ነገው ማንም የሚያውቀው ነገር የለውም።
አባትና አምላክ ሆይ፣ እየሰማነው ያለው ነገር ሁሉ ክፉ ነው። ጌታ ሆይ፣ ሰው ሁሉ ግራ የተጋባበት ነው። ይልቁንም ክረምቱ ይዞት ከሚመጣ አደጋ፣ ሞት፣ በሽታ፣ ደዌ፣ እግዚአብሔር ሆይ፣ የጠላት ወጥመድ፣ የጠላት አሰራር ቤታችንም ትዳራችንንም ራሳችንንም ልጆቻችንንም ቤተ ክርስቲያንንም ይዘን እንጸልያለን። አባት ሆይ፣ እነሆ ቤታችንን አንተ ያዝ። እነሆ እግዚአብሔር ሆይ፣ ልጆቻችን አንተ ያዝ። መግባት መውጣታችን፣ መሰማራታችን አንተ ያዝ። ከነገው ሊመጣ ካለው ነገር ሁሉ የምታድን የምታስመልጥ ነህ። ዛሬ ፊትህን ፈለግን፣ አድነን፣ እጅህን ዘርጋ ጌታ አምላክ ሆይ። ዛሬ መከልከል የሚገባው እንዲከለከል እንጸልያለን። መፍረስ የሚገባው ወጥመድ ጠላት ያዘጋጀው እግዚአብሔር ሆይ ክረምቱ ይዞት የሚመጣው እንዳያገኘን ዙሪያችንን የእሳት ቅጥር እንዲሆን እንማልዳለን። በፊትህ እንገባለን። የሚታሰረው እንዲታሰር ጌታ አምላክ ሆይ፣ የሚወድቀው እንዲወድቅ፣ መሰናክሉን እግዚአብሔር ሆይ ከፊታችን እንድትጥል፣ በፊትህ 1000 በቀኝህ 10,000 እንዲወድቅ እንደ ቃልህ እግዚአብሔር አምላክ ሆይ ጸልያለሁ በኢየሱስ ክርስቶስ ስም። ክንድህ እንዲረዳን፣ ምሕረትህ እንዲረዳን፣ ጠላት እግዚአብሔር ሆይ አንዱም ላይ እንዳይነካ የተከለከለ ይሁን። በሽታን ዘንጉን የሰበርክ፣ መቅሰፍትን የከለከልከው አንተ ነህ። አደጋን የምትከለክለው አንተ ነህ። እግዚአብሔር ሆይ በክረምቱ ያለውን ነገር ሁሉ ያንተ እጅ ነው። ስልጣን ማዳን ያንተ ነው። እግዚአብሔር ሆይ እንማልዳለን። በሰማይ ያለው የጨለማ ስራ የታሰረ ይሁን። የጨለማው አዋጅ፣ የጨለማው ምስጢር፣ የአለቆች የስልጣናት በሌሊትና በቀን አገኘሁት ብለው ሊውጡ የሚሞክሩ የታሰሩ ይሁኑ። እግዚአብሔር ሆይ የጠላት ምክር ስንፍና ይሁን። የሞት ምክር ስንፍና ይሁን። በስጋም በደምም በመናፍስቱ ዓለም የሚሰራ እኛ የማናየው አንተ የምታውቀው ይፍረስ ያጋንንት ስራ ጌታ። እነሆ ቤታችንን በፊትህ አቀረብን፣ ጓዳችንን በፊትህ አቀረብን፣ ልጆቻችንን በፊትህ አቀረብን። ኃይለኛውን ሳያስሩ ቤቱን አይበዘብዙም። ለማሰርና ለመፍታት በክርስቶስ ስልጣን ስለሆነልን የጠላትን ሁሉ በሙሉ ስልጣን በሙሉ መንፈስ ባህሩን እሱ እንደገሰጸ፣ ነፋሱንም እሱ እንደገሰጸ፣ መናፍስቶቹንም እሱ እንዳዘዛቸው፣ ይሄን ደግሞ በክርስቶስ ትምህርት ስለተማርን ማንኛውንም ነገር እናስራለን። በእንጀራችሁ ላይ እንዳይነሳ ሰውን እንኳን የሚያነሳሳ ነገር የታሰረ ይሁን። Any wrong idea ዎች ሁሉ፣ wrong ውሳኔዎች ሁሉ በኢየሱስ ስም የታሰሩ ይሁኑ። መንፈስ ቅዱስ አመሰግንሃለሁ። Any wrong idea ዎች የታሰሩ ይሁኑ። ጌታ አምላክ ሆይ፣ ዳዊት የአኪጦፌልን ምክር ስንፍና ያደረገው በፊትህ ነው፣ ወደ አንተ ነው የጸለየው ጌታ አምላክ ሆይ። አሁንም ክፉ ምክሮች በገበታቸው ላይ እንዳይሰራ፣ በእንጀራቸው ላይ እንዳይሰራ፣ በጤንነታቸው ላይ እንዳይሰራ፣ ነፍሰ ገዳይ መናፍስት ተልከው የሚመጡ ከወጣትም ከሽማግሌም ካዛውንቱም የጠላት ስራ የታሰረ ይሁን። ከልጆቻችን ላይ እንዳይሰራ፣ በመንገዳቸው፣ በኑሯቸው፣ በመግባት በመውጣታቸው፣ በሚሰማሩበት ማንኛውም አዋጅ እንዳይሰራ፣ የተላከ የጠላት መልእክተኛ እንዳያገኛቸው የተከለከለ ይሁን። መሳሪያቸው ሁሉ ይፍረስ። እግዚአብሔር ሆይ የጠላት መሳሪያ time ኡ ሁሉ የታሰረ ይሁን። ቋንቋቸውን የደባለክ አንተ ነህ። ሃሌሉያ። ስለ ቤተ ክርስቲያን እንጸልያለን።
አሳድገን ጌታ አምላክ ሆይ፣ ከዚህ ጠማማ ትውልድ እየተናጠቅን ጌታ አምላክ ሆይ ለአንተ ማዘጋጀት እንድንችል እርዳን። እኔንም ባሪያህን እርዳኝ ጌታ አምላክ፣ በትክክል መልእክትህን እንድሰማ ጌታ አምላክ ሆይ ፈቃድህን እንዳደርግ ሐሳብህን እንድሰራ እህቶቼንም ወንድሞቼንም እርዳቸው ጌታ አምላክ ሆይ። ከሚጠፋው ትውልድ ጋር፣ ከሚፈረድበት ትውልድ ጋር እግዚአብሔር ሆይ ቁጣህን ካነሳሳ፣ ቁጣው እስከ ሰማይ ከወጣ እግዚአብሔር ሆይ በመጨረሻው ዘመን ካለበት አድነን፣ አድነን ጌታ ሆይ አድነን። በትውልዱ ላይ በየአህጉሩ ከተነሳ እግዚአብሔር ሆይ ከገሃነም አነሳስ፣ ከገሃነም ስህተቶች አድነን ጌታ አምላክ ሆይ አድነን። ቤተ ክርስቲያንን አድን እግዚአብሔር ሆይ፣ እየሰጠመች ያለች ቤተ ክርስቲያን አድን። በድካም ውስጥ ያለች ቤተ ክርስቲያንን አድን፣ አድን፣ አድን ጌታ አምላክ ሆይ ታደገን። ለእያንዳንዳችን መልእክት የላክ ጌታ ነህ። እናመሰግንሃለን ጌታ አምላክ። ህብረታችንን አድን፣ ፍቅራችንን አድን፣ እምነታችንን አድን ጌታ አምላክ ሆይ፣ ቅንነታችንን አድን፣ የዋህነታችንን አድን፣ ንጹህ ልባችንን አድን፣ መሻታችንን አድን፣ አስተሳሰባችንን አድን። እግዚአብሔር አምላክና አባት ሆይ መንፈሳችንን አድን፣ በክርስቶስ ጠብቀን፣ ሌሊትና ቀናችንን አድን። በአእምሮ የሚንበለበል ጌታ አምላክ ሆይ በተለያየ ነገር በመስማት በማየት ከሚመጣ contaminate ከሚያደርግ የክርስቶስ ተቃዋሚ መንፈስ የልጆቻችን ልብ፣ መንፈስ፣ እምነት አድን ጌታ አምላክ ሆይ። የወጣቶቹን የሕፃናቱን አድናቸው ጌታዬና አምላኬ። እንክርዳዱን ከሚዘራው አድነን ጠብቀን፣ ከአጋንንታዊ ወፎች አድነን ጠብቀን በኢየሱስ ክርስቶስ ስም። የሰውን ልብና መንፈስ ሊነጥቅ የተዘራውን ሊወስድ እንክርዳድ ሊዘራ ከሚመጣ አድን ጌታ ሆይ። ዘይታቸው እግዚአብሔር ሆይ ያለቀው አንተ ቀስቅሳቸው ጌታ አምላክ ሆይ። ከጥፋት ውሃ ከፍርድ ሰዓት አድነን ጌታ አምላክ ሆይ፣ አድነን። በሚመክር ቃል አድነን። ሃሌሉያ። አሜን። የጸለያችሁት ነገር እንደተደረገ ብታምኑ ተደርጎ ታገኙታላችሁ። የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይሄን ተራራ ተነቀል ብትሉት ይነቀላል ብሎ መንፈሳዊ መልእክት፣ መለኮታዊ ትምህርትና ስልጣን authority ያስተማረን ጌታ ነውና የጸለይነውን ነገር እንደሚሆን በእምነት እናያለን። ክብር ለእግዚአብሔር ይሁን። ትኩር ብለን በእምነት እናያለን። ዳጎንን የሰበርክ ጌታ ነህ። እግዚአብሔር ሆይ የበኣልና የአስታሮትን ኃይል የሰበርክ ጌታ ነህ። የፈርዖንን ጠንቋይና ስልጣን የመታህ፣ ክንዱን ያሰርክ፣ መንኮራኩሩን ያሰርክ ነህ። እግዚአብሔር ሆይ ክንድህን እናምናለን። የኃይልህን ችሎት እናምናለን። ጌታ አምላክ ሆይ ክፉ ወደኛ እንደማይቀርብ እናምናለን። እናምናለን፣ ኃይልህን፣ ስምህ እናምናለን። እንደ ቸርነትህ እንደ ምሕረትህ ብዛት በክርስቶስ ኢየሱስ ዓይኖችህ ወደኛ እንደሆኑ የለመነው ሁሉ እንደምትሰጠን እናምናለን። የኔ ጌታ አንተ ትልቅ ነህ፣ ከምናስበው በላይ ታደርጋለህ። ስምህ ይቀደስ፣ ስምህ ይቀደስ። ዘንዶው ስለተመታ ስምህ ይቀደስ፣ ስለተቀደመ፣ ሃሌሉያ፣ አዋጁ ስለተቀደመበት አስቀድመህ ስለገለጥክልን፣ ሃሌሉያ፣ ስምህ ይባረክ የኔ ጌታ። ሰዓቱን ስለሰጠን፣ አሰራሩን ስለገለጥክልን እናመሰግንሃለን። ሃሌሉያ። ስላሰብከን፣ መልእክትህ ስለደረሰን ተመስገን የኔ ጌታ፣ ተመስገን።
በሰማይም በምድርም ከማንኛውም ነገር በክርስቶስ ኢየሱስ የተፈታችሁ ሁኑ። ለሰማዩም ነገር የተፈታችሁ ሁኑ፣ ለምድራዊውም ነገሮቻችሁ የተፈታችሁ ሁኑ። በሰማይ በምድር የጠላት ደግሞ በሰማይም የታሰረ ይሁን፣ በምድራችሁ ላይ ደግሞ በምድራዊ ነገራችሁ እንደ ክርስቶስ ኢየሱስ ስም የሰይጣን የሆነው የታሰረ ይሁን። ሃሌሉያ። እባቡን ጊንጡን ለመርገጥ የክርስቶስ ኃይል የክርስቶስ በረከት ይሁንላችሁ። ቤተ ክርስቲያንም አሜን ብላ እንነሳለን። አሜን ብለን አምነን እንነሳ፣ አራግፈነው እንነሳ። ሃሌሉያ።